ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው፣ ለአገር ክብር ግብርን የምከፍለው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በጉምሩክ ኮሚሽን የጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት ዛሬ ተገኝተናል። በዛሬ ቆይታችን እንግዲህ የጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት ከጅቡቲ ተነስተው ወደ ኢትዮጵያ የሚገቡ የገቢ እቃዎችንና እንዲሁም ደግሞ ከኢትዮጵያ ከተለያዩ የሀገራችን ክፍሎች ተነስተው ወደ ጅቡቲ የሚገቡ የመጨረሻ ወጥተዋል የሚል ማረጋገጫ የሚሰጥበት የጉምሩክ ቅርንጫፍ ጽሕፈት ቤት ነው የምንገኘው። በዚህ ቅርንጫፍ ጽሕፈት ቤት አጠቃላይ የሚሰጡ አገልግሎቶች ምን ይመስላሉ የሚለውን ዛሬ የምናስቃኛችሁ ይሆናል። ከዚህ ጀምረን እንግዲህ አጠቃላይ በዚህ ቅርንጫፍ ጽሕፈት ቤት ውስጥ የሚሰጡ አገልግሎቶች ምን ይመስላሉ፣ ምን አይነት ቴክኖሎጂዎችን ይጠቀማሉና አገልግሎት አሰጣጡስ ምን ይመስላል የሚለውን የምናስቃኛችሁ ነው የሚሆነው። በዚህ ሰዓት እንግዲህ ቀረጻ እያደረግን የአየር ንብረቱ ከ40 ዲግሪ ሴንቲግሬድ እስከ 47 ዲግሪ ሴንቲግሬድ የሚለዋወጥበት የአየር ንብረት ሁኔታ ላይ ነው ያለነው። ይህንን ተቋቁመው እንግዲህ ለኢትዮጵያ ሀገራቸው ከፍተኛ መስዋዕትነት እየከፈሉ የተለያዩ የቁጥጥር ስራዎችንና ለሾፌሮቻችንና እንደዚሁም ለሚመጡ እቃዎች ደግሞ በቂውን አገልግሎት እየሰጡ የሚሰሩ የጉምሩክ ባለሙያዎቻችን ጋር ነው ቆይታ የምናደርገው። አጠቃላይ ሂደቱን እናስቃኛቸዋለን። መልካም ቆይታ። ተመልካቾቻችን፣ አሁን የምገኘው እንግዲህ ቀደም ብዬ ያስተዋወቅኩት እንግዲህ የጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት መኪኖች ወደዚህ ቅርንጫፍ ጽሕፈት ቤት ሲገቡ የመጀመሪያውን አገልግሎት የሚያገኙበት ቦታ ላይ ነው ያለነው። ይህንን አገልግሎት ከሚሰጥልን ባለሙያ ጋር ወይም ከምትሰጥልን ባለሙያ ጋር ቆይታ አደርጋለሁ። ወደዛው እንለፍ።
መልካም፣ እንግዲህ እዚህ ጋር የምናስተናግዳቸው የሚመጡ መኪኖች ሁለት ሰነድ አለ። Multimodal እና unimodal ኦች ይመጣሉ። ከዛ ደግሞ የጭነት ቦቲ ፈሳሾች ይመጣሉ። እነሱን ስናስተናግድ መጀመሪያ ሰነዳቸውን እርግጠኛ መነሻ ቦታቸው ላይ በትክክል መነሳታቸውን እናረጋግጣለን። ህጋዊ መሆናቸውን ሰነድ check እናደርጋለን። Then unimodal ከሆነ እዚህ ጋር declaration የመንገድ ወረቀት ይዘው ይመጣሉ። እሱን ህጋዊ መሆኑን ትክክለኛ ቦታው ላይ መነሻ እናረጋግጣለን። ህጋዊ ሰነድ መሆኑን በአካልም system check እናደርጋለን። Multimodal then እሱን check ካደረግን በኋላ unimodal ከሆነ ወደ checkout እንልካለን ማለት ነው። ጨርሰን እዛ depart አድርገው ይወጣሉ ማለት ነው። Then multimodal ከሆነ ደግሞ የመንገድ ወረቀት እዚህ ጋር ነው ተሰርቶላቸው የሚሄዱ። So እዚህ ጋር ተሰርቶላቸው ከዛ በኋላ ነው depart አድርገው የሚወጡ ወደ checkout ማለት ነው። የጭነት ፈሳሽ ደግሞ ሲመጣ እሱን Excel ላይ check እናደርጋለን። በአካል ደግሞ የፍተሻ ውጤት የሚመስለው ነገር ቢኖር seal check እናደርጋለን። ህጋዊ ሰነዱ እንዳለ ሆኖ ከዛ ደግሞ seal check እናደርጋለን። በተጨማሪ ከ transit facility በተጨማሪ check የምናደርገው ነገር ያው ኮንትሮባንድም በዛው ጨምረን check እናደርጋለን፣ ማለት እንዳያልፍ ማለት ነው። ያን ኮንትሮባንድ ማጭበርበር እንዳይኖር control ለማድረግ check እናደርጋለን። ሻግ መኖሩን፣ ሽፋን እንዳይኖር፣ እቃ ከለላ እንዳይኖር የምንችለውን አካላዊ ፍተሻ ቢሆን እናደርጋለን። ጋቢና ምናምን check እናደርጋለን ማለት ነው። እዚህም ጋር በአካል ካለውም ሰነዱ ላይ ያለውና በአካል ስንመረምር ያለው እንትን seal ተመሳሳይ መሆን አለበት። ምክንያቱም የኮንትሮባንድ መጭበርበር እንዳይኖር፣ ሌላ ነገር ታሽጎ እንዳይመጣ። ያ ጨርሰናል።
ተመልካቾቻችን ቀጥለናል። እንግዲህ የመጀመሪያው የጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት ከጅቡቲ የሚመጡ መኪኖችን ተቀብሎ አገልግሎት የሚሰጥበትን የመጀመሪያውን ክፍል ተመልክተናል። ሰነዶችና አካላዊ checkup የሚደረጉበት፣ አካላዊ ፍተሻ የሚደረግበት። ከዛ በኋላ መኪኖቹ በሁለት አቅጣጫ ይሄዳሉ። የመጀመሪያው በዚህኛው መስመር ቀጥታ ወደ checkout ወይም ደግሞ ሌሎች ሰነዳቸው በድጋሚ check ተደርጎ ከዚህ ቅርንጫፍ ጽሕፈት ቤት የሚወጡበት ነው። ይሄኛው ደግሞ የምትመለከቱት ሌሎች የኮንቴነር ጭነቶች check የሚደረጉበት ነው። ልዩነታቸውን ስንመለከት አንደኛው እንግዲህ እዚህ እንደገቡ የተለያዩ የስጋት ደረጃዎች ይጣሉባቸዋል ጭነቶች። ያ ማለት ምንድን ነው? ከፍተኛ የስጋት ደረጃ ያለባቸውና እንዲሁም ደግሞ የስጋት ደረጃ የሌለባቸው የሚባሉ ናቸው። የስጋት ደረጃ የሌለባቸው የምንላቸው የመጀመሪያውን አካላዊ ፍተሻ check አድርገው በቀላሉ በሰው ኃይል መፈተሽ የሚችሉ ቀለል ያሉ ጭነቶችን የጫኑ መኪኖች ናቸው። እነዚህ መኪኖች ቀጥታ አልፈው ሰነዳቸው በድጋሚ በመውጫ በኩል check ተደርጎ ይወጣሉ።
እነዚህ የምትመለከቷቸው ደግሞ የስጋት ደረጃ የተጣለባቸው ናቸው። የስጋት ደረጃ ስንል እንደምታዩት በ scanning machine check ተደርገው የሚያልፉ ናቸው። ከበድ ያለ ጭነት የጫኑ የኮንቴነር ጭነቶች በቀላሉ በአካል check የማናደርጋቸው የጭነት አይነቶች ናቸው። ስለዚህ እዚህ ጋር ገብተው የተለያዩ step ኦችን ያልፋሉ። Scanning machine አለ፣ ጨረርን ተጠቅመው ማለት ነው check የሚያደርጉበት ማሽን ተጠቅመው የሚፈትሹበት ቦታ ነው። እንግዲህ እዛ ጋር የሚሰጡ አገልግሎቶችንም እንመለከታለን። ሁለተኛው አገልግሎት ይሄ ነው። አንደኛው ደግሞ በቀጥታ በአካላዊ ፍተሻ የሚያልፉ ናቸው ማለት ነው። አብራችሁ ነው።
እዚህ የሚመጣ መኪና የሚያገኘው አገልግሎት ውስጥ operation room አለ። ሶስት አይነት አገልግሎቶች ነው እዛ የስራ ክፍል ላይ የሚሰጠው። የመጀመሪያው የ system operator ቦታ ነው የሚባለው ይሄኛው። እዚህ ጋር የመጀመሪያው ስራ ወረፋውን ጠብቆ የመጣ መኪና ሲገባ ውስጥ ላይ የተገጠሙ አራት ካሜራዎች አሉ፣ CCTV ካሜራ። በእነሱ መሰረት እዚህ ጋር እንደምናየው ትክክለኛ ቦታ ላይ scanning ትክክለኛ ቦታ ላይ መኪናዎች እንዲቆሙ የማድረግ ስራ ነው የሚሰራው። ከዛ በኋላ ሁለት ሶፍትዌሮችን እንጠቀማለን፣ CIS እና ከዛ SCS የሚባል። SCS የሚባለው ሶፍትዌር ቅድም ያልነው T1 የመንገድ ወረቀት የሚባለው ሰነድ display የሚደረግበት ሲሆን፣ አንደኛው ደግሞ SCS የሚባለው ደግሞ ጨረር የሚለቀቅበት፣ ኤክስሬ ጨረር የሚለቀቅበት ሶፍትዌር ነው። በዛ መሰረት የመጣለት ሰነድ check-in የሚባል አለ። ከዛ ከተረጋገጠ በኋላ፣ ከተላከለት በኋላ መላኩንና ማሽን የሚገባ መሆኑን plus ደግሞ የገባው ሹፌሩ ከአዳራሽ ውስጥ መውጣቱን፣ ሌላ ደግሞ ህይወት ያለው አካል ውስጥ አለመኖሩን ካረጋገጠ በኋላ ጨረር የመልቀቅ ስራ ነው የሚሰራው እዚህ ጋር በዋነኝነት ማለት ነው። እዚህኛው ክፍል ላይ ሁለት ስራዎች ነው የሚሰሩት በዋነኝነት። የመጀመሪያው check-in system ይባላል። Check እያንዳንዱ የመጣው ሰነድ፣ ይዞት የመጣው ሰነድ በዚህ መሰረት ነው ይዞ የሚመጣው። እሱኛው ሰነድ ህጋዊ ስለመሆኑ፣ እያንዳንዱ መስፈርቶችን ማሟላት ያለባቸው መስፈርቶች ማሟላቱን፣ እርጥብ ሰነድ እርጥብ ማህተም መኖሩን፣ T1 ኮንቴነር ቁጥር፣ seal ቁጥር በትክክል መገለጹን እሱን check ካደረገ በኋላ scanner አለ። በ scanner ኡ መሰረት scan ይደረግና ቅድም ወዳልነው ወደ system operator ይሄኛውን ሰነድ ይልክለታል ማለት ነው። ልክ ይሄ ሰነድ ለ system operator ኡ ሲላክለት ነው ጨረር መልቀቅ የሚጀምረው ማለት ነው። ይሄ ከተደረገ በኋላ በአካል ወጥቶ ቅድም ያልነው ተጭኖ የመጣው ኮንቴነር ከሆነ ኮንቴነር ቁጥሩና seal ቁጥሩ በአካል ያለው ትክክለኛ መሆኑ የሚረጋገጥበት የስራ ክፍል ነው ወይ የስራ ሁኔታ ነው ያለው እዚህ ጋር ማለት ነው።
ይህ ክፍል ድህረ ምስል ትንተና inspection audit ይባላል። እንደ ስሙ ድህረ ማለት ያው በኋላ ስለሆነ ከማሽን scanning machine የተሰራውን ስራዎች image ኦች scan ተደርገው ወደኛ የሚላኩትን እነሱ analyze አድርገው ከጨረሱ በኋላ፣ submit ካደረጉ በኋላ ወደኛ፣ እኛ ድጋሜ ደግሞ ያንን cross check የማድረግ ስራ ነው የምንሰራው። ያ ማለት scanning machine result ኣቸውን የነሱን submit ባደረጉበት ሰዓት እኛ ደግሞ እዚህ ጋር ድጋሚ cross check እናደርግ። Cross check ስናደርግ የተለያዩ document ኦችን በማየት image ኦችና ሰነዶችን ተመሳሳይነታቸውን ትክክል ለመሆናቸው የማረጋገጥ cross check የማድረግ ስራ እንሰራለን። በዛ ውስጥ ችግር ካለ ለሚመለከተው አካል፣ እኛ የህግ ማስከበር ስራ ክፍል ነን። ከዛ ለድንገተኛ እናስታውቃለን። ካለፈ በኋላ ደግሞ ከሆነ ለ destination ቦታ በደብዳቤ ይታወቃል። Main point ኡ ዋና ስራው ይሄ ነው የምንሰራው፣ የማረጋገጥ ስራ ነው የምንሰራው።
ተመልሰናል ተመልካቾቻችን። እንግዲህ የጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት እንግዲህ ከጅቡቲ ተነስተው የሚመጡ መኪኖችን በተመለከተ አገልግሎት አሰጣጡን እየቃኘን ነው የምንገኘው። የመጨረሻዎቹ አካባቢ እንገኛለን። እንግዲህ ከዚህ በኋላ ከጅቡቲ የመጡ መኪኖች እቃቸውን ጭነው የሚወጡበት መስመር ላይ ነው የምንገኘው። እዚህ ቦታ ግን አንድ ተግባር ይከናወናል። እሱም እንግዲህ ከዚህ ተነስተው በትክክለኛ መዳረሻ ቦታቸው መድረሳቸውን check የሚያደርጉበት፣ የሚቆጣጠሩበት መንገድ ነው። ይሄ ምንድን ነው የሚለውን እንግዲህ ከባለሙያ ጋር በሚኖረን ቆይታ እንመለከታለን። አብራችሁ ነው።
እቺ GPS ነች መከታተል። ዋናው አስፈላጊነቱ ቅሸባን ለመቀነስ፣ ቅሸባ አሁን ኮንቴነሮች seal ኦቹ ብቻ ይሄ manual seal ኦች ብዙ ጊዜ ቅሸባ ይኖሯቸዋል፣ ችግር ይኖሯቸዋል እና ይሄ የተፈለገው በኤሌክትሮኒክስ በ GPS እየተከታተልን የት እየደረሰ እንደሆነ እና ሁለተኛው ደግሞ በተገደበለት ሰዓት ትራንዚቱ ወደ ቦታው መድረሱ። አሁን ለምሳሌ ከጋላፊ ሞጆ የምናደርግ ከሆነ ከጋላፊ ሞጆ 3 ቀን ነው ትራንዚት የሚፈቀደው። በዛ 3 ቀን ውስጥ ደረሰ ወይ አልደረሰ የሚለውንም check ያደርግልናል። ለምሳሌ parking ከቆየ፣ መኪናው parking ላይ ከቆየ parking 30 ወይ 10 ደቂቃ system ኡ ላይ አለ።
ከዛ በላይ ከቆየ ይጮሃል alarm ኡ። ከዛ በኋላ ሹፌሩ ደውለህ ለምን ቆየህ ምን ሆነ ትላለህ። ካልሆነ ደግሞ የራሱ group አለ፣ rapid የሚባል ምላሽ ሰጪ፣ ፈጥኖ ደራሽ ምላሽ ሰጪ ተብሎ የተቋቋመ የራሱ ከዚህ ጋር አንድ አካል አለ። አዎ፣ እዛው አሁን ለምሳሌ ካሜራ አላቸው፣ የራሳቸው ትልቅ መኪና አላቸው። በሱ ፌደራል ፖሊስ አለ አብሮ ሲቋቋም፣ intelligence እና ኮንትሮባንድ ክትትል ቡድኖች አሉ። እነሱ እዛው አካባቢ አሁን ለምሳሌ ከዚህ እስከ ሚሌ ድረስ ሶስት ነው አራት ቦታ አለ። ከዚህ ሰርዶ አለ ማለት ቅርብ ቅርብ እንዲሆን ተፈልጎ በዛ ሰዓት ላይ ይሄን ያህል ተቆይቷል ተብሎ ከ head office ሲደወልላቸው በቅርብ ርቀት። ሌላው ደግሞ route deviation ወይም መንገድ ስቶ የሚሄድ ከሆነ ለምሳሌ ከተፈቀደለት ይሄ ከጋላፊ ሞጆ ቀጥታ መንገድ route አለው የራሱ የትራንዚት። ከዛ ውጭ የሚሄድ ከሆነ ከ30 ሜትር 70 ሜትር deviation ካለው፣ ከዋናው መንገድ 30 deviation መንገድ 30 ከራቀ ራሱ alarm ይሰጣል። በዛ ሰዓት ላይ፣ አዎ፣ በዛ ሰዓት ላይ ይሄው ከመስመር እየወጣ ነው። ተመልስ ከገባ ከአቅም በላይ ሆነ ችግር ከሆነ ደውሎ እንዲናገርና ከዛ እዛው አካባቢ ያለው አሁንም ፈጥኖ ደራሽ ሄዶ check ያደርጋል። ካልሆነ ግን በሌላ ወይም በራሱ ችግር ምናምን ከሆነ ሄደው ሌላ ህጋዊ እርምጃ ይወሰዳል ማለት ነው። ይሄ ደግሞ ምንም አንደኛው የሹፌሩ ደህንነትን በዛው ሊረጋገጥ፣ እገታዊ ሊኖር ይችላል፣ አንዳንድ ነገሮች ሊኖሩ ይችላል። በሙሉ መረጃ ይሰጠናል ማለት ነው።
ተመልካቾቻችን አሁንም እንግዲህ ቅኝታችን እንደቀጠለ ነው። የጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት አገልግሎት አሰጣጥን እየተመለከትን እንገኛለን። ቀደም ሲል እንግዲህ ከጅቡቲ ተነስተው ወደ ሀገራችን የሚገቡ መኪኖች እዚህ ወደብ ወይም ደግሞ እዚህ ቅርንጫፍ ጽሕፈት ቤት ከደረሱ በኋላ ምን አይነት አገልግሎቶችን ያገኛሉ የሚለውን ከመግቢያ በራቸው ጀምሮ እያስቃኘናችሁ እዚህ ደርሰናል። እዚህ ጋር የምትመለከቱት እንግዲህ የመጨረሻ መውጫ ፈቃዳቸውን የሚያገኙበት ቦታ ነው ማለት ነው። ከዚህ መውጫ ፈቃዳቸውን አገኙ ማለት ውስጥ ያለውን process ጨርሰው ወደ መዳረሻ ወደባቸው የሚሄዱበት ነው ማለት ነው። ስለዚህ ቀጣይ መዳረሻ ቦታቸው ወይም ደግሞ ቀጣይ ቅርንጫፍ ጽሕፈት ቤቶች የሚያርፉበት ወይም የሚያቆሙበትና ከዛ በኋላ ለስርጭት የሚያቀርቡበት ሂደት ይኖራል። እዚህ ቦታ ላይ ግን የመጨረሻ አገልግሎታቸው ምንድን ነው የሚመስለው የሚለውን አጠር ያለ ቆይታ እናደርጋለን። በድጋሚ አብራችሁን ሁኑ።
ያው ይሄ ጋላፊ ቅርንጫፍ ጽሕፈት ቤት እንደ ሀገሪቱ ደረጃ ወደ ሀገሪቱ የሚገባና ከሀገሪቱ የሚወጣውን እቃዎችን የሚያስተናግድ የገቢና ወጪ እቃዎች የሚስተናገዱበት ያው ቅርንጫፍ ጽሕፈት ቤት ነው። እንደምትመለከቱት አሁን በዚህ በኩል እየወጣ ያለው እቃ አጠቃላይ የጉምሩኩን ስነ ስርዓቶችን እንደገባ ማለት ነው። ገቢ እቃ ሲባል በዛ በኩል ይገባል፣ በዚህ በኩል ደግሞ ስነ ስርዓቱ የጉምሩኩን ስነ ስርዓቱን አጠቃላይ ያለውን ጨርሶ ይወጣል ማለት ነው። በዚህ በኩል እንደምትመለከቱት ማለት ነው። ሲወጡት ግን የራሱ የሆነ የጉምሩክ ስነ ስርዓቶች አሉ። መጀመሪያ እንደገባ የፍተሻ ስነ ስርዓቶች ይካሄዳል። ፍተሻው ይካሄዳል። ከተፈተሸ በኋላ እያንዳንዱ የፍተሻ ውጤት system ውስጥ ይገባል ማለት ነው። System ጋር ደግሞ በተያያዘ እያንዳንዱ system ውስጥ የገባውን ወረቀት ከዚህ ከሹፌሮች ወይንም ከመንገድ ወረቀቶች የሚባሉ አሉ። አጓጓዦች ይዞም ይመጣሉ። አንዳንድ ጊዜ ሁል ጊዜ ደግሞ አጋዥ የሚባሉ አሉ፣ ሰራተኞች ማለት ነው። እነዚህ ከሹፌሮች ተቀብሎ አጋዥ ሰራተኞቻችን ያንን ያለቀውን ወረቀት የጉምሩክ ስነ ስርዓቱን ያለቀውን ወረቀት ወደዚህ ይዞት ያመጣል ማለት ነው። ያንን የመጣውን ደግሞ አካላዊ ያለውን ሰነዶችን እናያለን። አካላዊ ምልከታ እናደርጋለን። በአካል ያለው ነገር ፍተሻ እናካሄዳለን ማለት ነው። ከዚህ ቀጥሎ ደግሞ system ውስጥ የገባውን እና ያልገባውን እንዴት ሆኖ እንደገባ ሁሉ እናያለን። System ውስጥ መግባቱን አለመግባቱን check እናደርጋለን። ካለቀ በኋላ ደግሞ እነዚህ አሁን እየወጡ ያሉት የጉምሩኩን ስነ ስርዓቱን ጨርሶ እየወጡ ናቸው ማለት ነው። ከዛ በሚወጡበት ጊዜ ደግሞ እዚህ ጋላፊ ላይ ያለውን ጉምሩክ ስነ ስርዓቱን ጨርሶ ወጥተዋል እንላለን። Depart የሚባል ነገር አለ። ያ depart ኡ ስነ ስርዓቱን ደግሞ በሁለት አይነት መንገድ ይስተናገዳል። Manually ም አንዳንድ ጊዜ እንሰራለን። ሁለት ግን ደግሞ በራሱ ጊዜ depart ኡን የሚሰራ barcode የሚባል አለ። የ barcode ኡ ስራው ደግሞ ምንድነው? የ document ኡን ህጋዊና ህጋዊነቱን ያረጋግጣል ማለት ነው። በራሱ ጊዜ ህጋዊ ናቸው ወይስ አይደለም የሚለው ነገር በሰነድ ላይ ያለው ነገር ሰነዱ ህጋዊነቱን ካረጋገጠ በኋላ እኛ ያረጋገጠውን ነገር ወደ ሰነዱ ያንን barcode ኡን እንመዛለን። ህጋዊነቱን ያረጋግጣል ማለት ነው። ከተረጋገጠ በኋላ barcode ማለት depart የሚባል ነገር ያ barcode ኡ ያነብልናል ማለት ነው። ያ ማለት ደግሞ ምንድነው? እዚህ ጋላፊ ላይ ያለው ጉምሩክ ስነ ስርዓቱን ጨርሷል። የትራንዚት ስራውን ጉዞን ይቀጥላል ማለት ነው። ከ4ና ከዛ ዓመት በላይ እዚህ ቆይታ አድርጌያለሁ ማለት ነው። እስካሁን ድረስ ባየሁት ልክ ያው እንደምታዩት በእርግጥ በጣም ከፍተኛ የሙቀት መጠን ያለበት፣ ከፍተኛ የበረሃ መጠን ያለበት፣ በጣም depression area ከሚባሉት በጣም አንደኛው ነው ማለት ይቻላል። ይህንን ደግሞ ያው የመንግስት የሰጠውን አደራ ለመንግስት የምናገለግለው አገልግሎት ራሳችንን ሳንሰስት፣ ለፀሐይ እንኳን ሳንበገር፣ ለአገልግሎቱ ደግሞ ምንም ራሳችንን ሳንሰስት አገልግሎቱን እየሰጠን እንገኛለን ማለት ነው።
ልቃ በልታ ከኛው ጋር አብራ ትደግ፣ ሚገባትን አትጣ። ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር።